ነው።
ቆይ ቆይ፣ እኔ ከፍታለሁ። ይኸውልሽ እኛ ሁለታችን የምንጠብቀው ነገር ነው የሚሆነው። ቤዚ፣ ሁለታችን ከሄድን ደግሞ ጥሩ አይሆንም ብዬ ነው። ደግሞ ለነገሮቹ ቀድሜ ማየት ስለምፈልግ እኔ መሄድ አለብኝ።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ውድ የኔ ቤተሰቦች ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሐረግ ድራማ ክፍል 54 እንግዲህ በሐረግ ድራማ ሉሊት ማለት ነው ያፌት ሉሊትን እንዲያግቱለትና እንዲያስፈራሯት እዚህ ቀደም ለሰራተኞቹ ነግሯቸው ነበረ እንድትታገት ማለት ነው። እና እንግዲህ በዛ መሰረት ያው እሷ አታውቅም ማን እንደሚያሰራት ማለት ነው። ያፌት እያሰራት እንደሆነም አሰሪዋ ማን እንደሆነ ወንጀል ማለት ወንጀል ውስጥ ስትሰራ ማለት ነው። ማንነቱን አታውቅም። ራሱን እየቀያየረ ስልክ እየቀያየረ ነው የሚያወራት እና እሷ ደግሞ ያፌትን እሱ እንደሆነ ስለማታውቅ በጣም እየተፈታተነችው ነበር። እሱን ብቻ ሳይሆን ኤፍራታ እንደምትጠላት ምናምን ብቻ ብዙ ነገሮችን ያውቃል። ምክንያቱም እሱ ወደ እነሱ ህይወት ሲመጣ ያፌት ሆኖ ሲመጣ እሷ አታውቀውም። ምክንያቱም የሚያሰራትን ሰው ባለማወቋ ምክንያት ማን እንደሆነ ተልኮ የሚሰጣት አታውቅምና እንግዲህ በዚህ ምክንያት ነው እሱ በዚህኛው በኩል የእሷን መረጃ ስለሚያጣራ ያውቃል ስለ እሷ በደንብና እንግዲህ ኤፍራታን ቤዛ ልታስገድላት ትፈልጋለች። ማለት ጥሩ ሰው ቤት ውስጥ አሁን ብዙ ነገር ሞክራለች፣ ብዙ ነገሮችን አድርጋለች፣ ብዙ ነገሮችን እነሱ ህይወት ላይ አበላሽታለች። አብረው እንዳይሆኑ ሁለቱ ልጆች ናታንና ኤፍራታ ማለት ነው። ያው ናታንን ስለምታፈቅረው ነው እንደዛ የሆነውና ብዙ ነገሮችን ሞክራለች። ያላደረገችው ነገር የለም በእነሱ ህይወት ላይ። So ያ ነገር ለእሷ ምንም ለውጥ ሊያመጣላት አልቻለም ማለት ነው። ናታንም ሊወዳት አልቻለም። ያው ጊዜ ይፈጃል እንጂ ግን መልሶ ያደረገችበት even መድኃኒቱ ሳይቀር በጊዜው በራሱ ጊዜ ከላዩ ላይ ወጥቷል ማለት ነው። እና እንግዲህ እውነት ከሌለው ያው ከባድ ነው። እውነት ያልሆነ ነገር ከሆነ ያዝ ነው የሆነ ሰዓት ያበቃል፣ ያበቃለታል ያ ነገር ማለት ነው። ትክክለኛ ነገር አይደለም። በውሸት ዓለም የምንኖር ከሆነና ብዙ ነገሮችን ሞከረች፣ አልተሳካላትም። So አሁን ላይ ምንድን ነው ያደረገችው? እሷ በጣም ቤዛ ሞኝ ናት። በነገራችን ላይ የቤዛ character ይሄ ፊት ለፊቷን ብቻ ነው የምታየው፣ እንደዚህ ዘወር ዘወር ብላ ይሄኛው በዚህ መልኩ ሰዎች ይጠራጠራሉ፣ በዚህ መልኩ ችግር ያመጣል የሚባል ነገር የላትም። ፊት ለፊትና ፊት ለፊት ብቻ ነው የምታየው ማለት ነው። እና ምን የሚባል ተረት አለ መሰላችሁ? በሬ ሆይ በሬ ሆይ ሳሩን እያየህ ገደሉን አላየኸውም ወይ አይነት ማለት ነው። እና እሷ ያኛው አልታያትም። እሷ አሁን ኤፍራታ እንደምትጠላት ሁሉም ሰው ያውቃል። ብዙ ነገር እሷ ላይ እንዳደረሰችባት በናታን የተነሳ ማለት ነው። እና ጥሩ ሰው ሆና በቃ ናታንንም እንደፈለጋቸው አይነት የለም እንደዛ ሆና ይሄ የእሷ አስተሳሰብ ምን ያክል አርቃ እንደማታስብ ነው የምነግራችሁ። እና እንግዲህ ኤፍራታ ታስገድላት ማለት ከባድ ነው። ኤፍራታን ካስገደለቻት ሲጀመር ድራማውን ማለት የድራማው ዋና እኮ መነሻ እሷ ናት ሲጀመርም ማለት ነው። እዛ ጋር ድራማውን ዞር ዞር ብላችሁ ብታዩት ዞሮ ዞሮ ኤፍራታ ጋር ነው የሚመጣው። ሁሉም ድራማ የተመዘዘው ከኤፍራታ ጋር ነው። ቤዛን ብታዩ ከኤፍራታ ጋር ግንኙነት አለው። ያፌት ከኤፍራታ ጋር ግንኙነት አለው። ሉሊት፣ እያንዳንዱ ሰው አሁን ለምሳሌ የሆነ ሰው ከሆነ ሰው ጋር የተያያዘ ታሪክ የለውም፣ ግን ሁሉም ነገር ከኤፍራታ ነው የሚጀምረው ማለት ነው። ከዛች እናቷ ወልዳ ከጣለቻት ልጅ፣ ወድቃ ከተገኘችው ልጅ ህይወት ነው የሚጀምረው። ሁሉም ነገር ከእሷ ነው ሀ ብሎ የሚጀምረው። ተጥላ የተገኘች ልጅ ናት፣ የማደጎ ልጅ ናት። ከዛ በዛ ውስጥ ከዛ ቤዛ ደግሞ የዛ ቤት ንግስት ልጅ ናት ማለት ነው። እንግዲህ ንግስት ልበላት ብቸኛ ልጃቸው ናት። እና እንግዲህ ይሄ ነው የፊልሙ እንትን አይደለ? የኤፍራታ ናት ዋናዋ። So ኤፍራታ ሞተች ማለት ድራማው ራሱ ምንም ደስ የሚል ነገር አይኖረውም። ሲጀመር የሚታይ ነገርም አይኖረውም። ከዛ በኋላ ውሃ ነው የሚለው ሲጀመር ምንም የሚታይ ነገር የለማ። እና ይሄ ሀረግ የሚለው ድራማው ራሱ እንትኑ ርዕሱ እኮ ህይወታቸው ጥልፍልፍ ያለ በጣም እንደ ሀረግ እንደ ዛፉ ማለት ነው። ጥልፍልፍ ያለ በጣም በብዙ መከራ እንትን ውሉ የማይገኝ የለም እንደዛ አይነት ነው እንጂ የሆነን ሰው ምኑ ታዲያ ያ ከዛ ከጥልፍልፍ ህይወት ውስጥ ካልወጡ እነዚህ ልጆች ለፍተው በራሳቸው ጥረት ማለት ነው እንደዚህ ብዙ ታግለው ካልወጡ ምንም እንትን ድራማው እንትን ነው የሚሆነው መጨረሻው ማለት ነው። እና ኤፍራታ አትሞትም ብዬ አስባለሁ ድራማው ላይ ራሱ በጣም አስፈላጊ ስለሆነች ማለት ነው። ግን የቤዛ ደግሞ አርቆ አለማሰብ ምንድን ነው፣ ከእሷ ውጭ የእሷ ጠላት የለም። የሚገርመው ነገር ጠላት የላትም። ጠላቷ እሷ ብቻ ናትና እሷ ስትሞት ምን እባላለሁ ብላ ማለት ሁሉ ነገር እሷ ላይ እንደሚያተኩር ልታገናዝብ አለመቻሏ ትንሽ ከበድ ይላል ማለት ነው። ማገናዘብ አለባት። እና እንግዲህ ያው ያፌት ይጠብቃታል ብዬ ተስፋ አደርጋለሁ። ለምን እሷ ልትጎዳት እያሰበች እንደሆነ ያውቃል። እቅዷን ስለሚያውቅ ይጠብቃታል። ምክንያቱም ይወዳታል ኤፍራታን። ኤፍራታን በጣም ነው የሚወዳት። ከናታንም እሷን መውሰድ ይፈልጋል። ያው የምትወደድ ልጅም ናት በብዙ ነገር፣ ከጸባይ ጸባይ፣ ከመልክ ሁሉ ነገር የተሟላላት ሴት ናትና ትዕግስቷ በተለይ ማለት ነው። ትዕግስቷ በፊት አሁን የዋህ ትመስለን ነበር። የዋህ ሆና ሳይሆን አርቃ አሳቢ ስለሆነች ነው፣ ነገን ስለምታስብ ነውና ነገሮች እንዳላየች ወይም ደግሞ ትረዳለች ማለት ነው። So አሁን ላይ ቤት ውስጥ ያለው ሰው ሁሉ ለእሷ ጠላት ሆኗል። ሉሊት እንግዲህ እንዳይጥ እየተሽለከለከች አየችኝ አላየችኝ እያለች እዛ ቤት ስትኖር ቤዛ ይሄን እቅድ ስታመጣ፣ በነገራችን ላይ ሉሊትም ያቺ ጓደኛዋም ከቤዛ መረጃ እየቀዷት ነው። እና ይሄ ቤዛ ማለት ከትላንቱ አትማርም። ትላንትና ሉሊት ምን አደረገቻት? Record አድርጋ እንግዲህ የእናቷን ንብረት እስከ መቀበል የደረሰች ሰው ናት ሉሊት። መቼም ቢሆን አትተዋትም። እና አሁንም እንግዲህ እሷን ስታስገድል ሉሊት ምንም የማትላት እኔ I don't know እንዴት እንደምታስብ ብቻ። ለዛ ነው ከቅርብ ነው የምታስበው ምላችሁ ቤዛ። እና እንግዲህ እኔ ውድ ቤተሰቦች ቤዛ ኤፍራታን ለማስገደል ሰው ቀጥራለች። እሱን በሱ እንዳለም ደግሞ እሷን ደግሞ ውጭ ሰዎች እንደሚፈልጓት አድርጋ እንዲደውሉላት በማስደረግ ኤፍራታ ከቤት ወጥታለች ማለት ነው። ኤፍራታ ከቤት ወጥታለች። ሌላው ደግሞ ያው I hope ደህና ትሆናለች ብዬ ተስፋ አድርጋለሁ። ያው እንግዲህ የሆነ ነገር ሊደርስባት ይችላል አይታወቅም፣ ፈተና ስላለ ማለት ነው። እና የጽዮን ደግሞ እዛ ቤት እንግዲህ ማለት እንትኑ ሉሊትን እያስታወሰቻት ነው ማለት ነው። ሉሊትን እያስታወሰቻት ነው። እዛ የመታቻት ቦታ ላይ ወይም ደግሞ ራሷን ስታ የወደቀችበት ቦታ ላይ ሉሊትን እያስታወሰቻት ነው። በብዥ ብላ ነው የምትመጣው ማለት በመንፈስ። እናንተ ሰው በመንፈስ ይመጣል እንዴ? በኢየሱስ የምርም ነው የመሰለኝና ድራማ መሆኑን ረስቸው ማለት ነው። እኔ መፍራት ሁሉ ጀመርኩኝ። እሺ እና በሀሳብ ማለት እንደዚህ አለ እኮ ይሄ እውነት ነውና በመንፈስ እየታየቻት ነው። ግን ጥርት ብሎ ነው ያ ሰው የማይታያት፣ ሰውነቷ አይታያትም። ግን የሆነ ሰው ምልክት ግን ይታያታል። አጽም ነገር ነው፣ አጽም ነው የሚባለው በቃ እሱ ነው። ጭልም ያለ ግን ሰው የሆነ ነገር ግን የማይታይ ሰውነቱ እየመጣባት ነውና እንግዲህ በቅርቡ እርግጠኛ ነኝ ታስታውሳታለች ብዬ ተስፋ አድርጋለሁ። እነ ቤዛም ደግሞ አእምሯን መመረዛቸውን ቶሎ ተነቃባቸዋለች ብዬ ተስፋ አድርጋለሁ። አእምሯቸውን የምትመርዝ ከሆነ የሚመርዟት ከሆነ አእምሯን በጣም ከባድ ነው። በተለይ ለኤፍራታ እና ለወንድሟ በጣም ከባድ ፈተና ነው የሚሆነው ማለት ነው። እና እንግዲህ ልታስታውስ ይመስለኛል። ትንሽ የዶክተር እገዛ ብታገኝ ቶሎ ታስታውሳለች ማን እንደዛ እንዳደረጋት ማለት ነው። እና እንግዲህ የቤዛ ሞኝነት ደግሞ ከዚህ ሁሉ ነገር ምን እንደሚያናድድ ታውቃላችሁ? የቤዛ ጓደኛዋ እንግዲህ ጓደኛዬ ብላ የቀረበቻት መረጃ እየሰበሰበችባት ነው። አንደኛ ለያፌት መረጃ ታደርሳለች። ያፌት ራሱ እዛ ቤት የእሷን መረጃ እንድታቀብል ቀጥሯታል። ያው ገንዘብ የማያደርገው ነገር የለም ማለት ነው። ከዛ ውጭ ደግሞ ምን ያክል ጓደኛ እንግዲህ ጓደኛ ብላ እያዋየቻት ብዙ ነገር እንትን እያለቻት እሷ ግን መረጃ እየያዘችባት ነበር፣ record እያደረገቻት ነው ማለት ልክ እንደ ሉሊት ማለት ነው። ሉሊት ያደረገችውን ነገር ተመሳሳይ እያደረገችባት ነው። ብዙ ጊዜ እሷ የሆነ ነገር ስታስብና ስታወራ ስልኳን እንትን ትላለች እና እሷ እንግዲህ ነገ ደግሞ እሷ የሚሆነው ነገር በዛ እያስፈራራች ትቀበላታለች ማለት ነው። እና ቤዛ ነቃ ብትይ ጥሩ ነው። ለቤዛ እስካሁን ድረስ ካየሁት ሰው ከኤፍራታ የተሻለ ምንም አይነት መልካም ሰዎች አላየውኝም። ከልቧ የምታስብላት የምትወዳት ኤፍራታ ብቻ ናት፣ እየጎዳቻትም ማለት ነው። እና ሀረጎች ያው አሁን ላይ ትንሽ የያፌትም ደግሞ አይን አውጣነት ተጨምሮበታል። ያፌት አሁን ላይ ያው ቤታቸው ድረስ እየሄደ ነው። ነገ ላይ ኤፍራታ ምን ሊያደርግ እንደሚችል አሁንም ራሱ በቀሉ አልወጣለትም እና ግን ሕግ ሊኖር ግን ይገባል። ብዙ ጥፋቶችን አጥፍቶ እነዛን ሴቶች እያሰቃየ በጣም ከባድ ነው እየሰራ ያለው ወንጀል እና ግን በነፃነት እየሄደ ነው። የሚገርማችሁ ነገር እና ገንዘብ ሰውን ይገዛል በዚህ ዘመን አይደለ? ገንዘብ ስላለው በገንዘብ ሰዎችን ስለገዛ ብቻ ነው እንጂ ከቤዛ አባት መግደል በላይ እዛ ጋር ሴቶች ልጆችን ምን እያደረገ እንደሆነ ያው አጸያፊ ነገር ከባድ ነው አይደል? እና ግን እሱ በነፃነት እየተንቀሳቀሰ ነው እና በጣም ነው የሚገርመው። እሱም አንድ ለነሱ ትልቅ እንቅፋት ነው። በተለይ ለኤፍራታ ምን ሊያደርግ እንደሚችል በጣም ያስፈራኛል። ኤፍራታን እንዳይጎዳት ማለት ስለሚወዳት ከዛኛው ማለት ከናታን መቀማት ይፈልጋል ወይም ደግሞ ናታንን እንዲሰቃይ ስለሚፈልግ ማለት ነው። የኔ ውዶች እንግዲህ በመጨረሻም ሉሊት እንግዲህ በሩን ከፍተዋለች። የሆነ ሰው በር ያንኳኳል። ሉሊት ያን በር ከፍተዋለች። በጣም ደንግጣ ነው ቀጥ ብላ ባለችበት የቀረችውና ማን ሊሆን ይችላል ይመስለኛል የያፌት